June 10 የተከፈተው የዝውውር መስኮት September 1 ላይ መቋጫውን ያደርጋል። በእነዚህም ወሳኝ ቀናት የተጫዋቾች ፊርማ ተጠናክሮ ቀጥሏል። ዣቪ ሲሞንስ ወደ ቶማስ ፍራንኩ ቶተንሃም በ60 ሚሊዮን ዩሮ ሲቀላቀል፣ ዶሮዋም ከብዙ ክለቦች ጋር ተፋልማ ኔዘርላንዳዊውን የግሉ አድርጋለች። አሌሃንድሮ ጋርናቾ ወደ ቸልሲ ሲጓዝ፣ ኮቢ ማይኑ በዩናይትድ እንደሚቀጥል ከአሰልጣኝ ሩበን አሞሪም ተነግሯል። ፋቢዮ ሲልቫ ከወልቭስ ወደ ዶርትሙንድ አምርቷል። ለዚህም ዝውውር 23 ሚሊዮን ዩሮ ዶርትሙንድ ወጪ አድርጓል። ወልቭስም ከጄንክ ቶሎ አልኩርድን ተክቷል። የቤኔፊካው ከሪም አክተንጉሉ ወደ ሀገሩ ፌነርባቼ አምርቷል። ባሳለፍነው የውድድር ዓመት በሳውዛምፕተን የቆየው ማቲያስ ፈርናንዴዝ የዌስትሃም ንብረት ሆኗል። የስድስት ልጆች አባት ራሂም ስተርሊንግ ፉልሃምን ይቀላቀላል ተብሎ ይጠበቃል። አናሳህን ኤደን ወደ ኤሬዲቪዜ ፒኤስቪ ተመልሷል። ኤሪክ ቴንሃግ ከኒውካስል ስቨን ቦትማንን ፈልገዋል። ስቱትጋርት ምንም ወጪ ሳያወጣ 90 ሚሊዮን ዩሮ አፍሷል። ኒክ ቮልትማደን ለኒውካስል ሸጦታል። ይህም ዝውውር የአይዛክን እንቆቅልሽ ይፈታል ተብሎ ይጠበቃል። ዳኒ ሴባዮስ ወደ ተነገረው ኦሎምፒክ ዴ ማርሴ ሳያቀና ቀርቷል። ቪክቶር ቦኒፌስ የኤሲ ሚላን ዶክተሮችን ባለማሳመኑ ምክንያት በሊቨርኩሰን ይቆያል። ተርኪ ክለቦች ሁለት አሰልጣኞች የመጀመሪያዎቹ መስዋዕቶች ሆነዋል። The Special One ሆዜ ሞሪኖ እና ኦሌ ጉናር ሶልሻየር የዓመቱ ተቀዳሚ ተሰናባቾች ሆነዋል።